ሰላም።
ሰላም ናቸው።
አልሐምዱሊላህ።
ጥያቄ ነበረኝ ጠይቅልኝ ተብዬ ነው ማለት ነው።
መርሐባ።
እና አገር አብረው ነበረ፣ የሆነ ልጅ ጋር ነበሩ እና አገር በጣም ነበረ እንትን የሚሉት ማለት ነው። ከዛ እዛ ከሀገር ሲመጡ እሷም ስደት ሄደች፣ እሱም ስደት ሄደ። ፊት ሀገር ቤተሰብን አስጠይቆ ልጁ አልሰጥም ምናምን፣ ያኔ እሱ የአንቺ ዘር ምናምን አይወክልም ብለው አልሰጥም ምናምን ብለውት ነበረ ልጅየውን ማለት ነው። ከዛ እንደዛ ብለው
እንደገና ደግሞ ምንድን ነው አልሰጥም ያለው? ወአለይኩም ሰላም። እሺ።
ከልጅቱ ጋር በጣም ነበረ የሚጓደዱት ሀገር ማለት ነው።
እሺ።
ከዛ እንደዛ ሆኖ ቤተሰብ ሲጠይቅ ቤተሰቦቹ እሱ ያንቺ ዘር አይደለምና አልሰጥሽም ይሏታል።
እሺ።
ከዛ ለእሷ እንፈቅድልሽ ምናምን ብለው ስደት ይሄዳሉ። እሱንም እንደዚህ ብለው ቤተሰቦችን ምናምን ይመልሳሉ። ከዛ ስደት እንደመጣ ከልጅየው በስንት ዓመት በኋላ ያገኛታል። ከዛ ያገኛት ጊዜ የቤተሰቦቹን ልክ እሷ ላይ እንትን ይላል ማለት ነው። እና ልጅቷ አሁን የ15 ቀን ነብሰ ጡር ናት። ልጁን ላስወርደው ወይስ እሱን ላግባው ብላ ጠየቀች። እኔ ደግሞ ምንም አላውቅም፣ ቆይ ጠይቄ እመጣለሁ አልኳት።
ባለ አንድ የሚያስረዳኝ ሰው አለ? አንቺ የገባሽው ልጅ ኑኑ ከላይ ገብተሻል?
ሰላም አለይኩም። አልገባኝም።
አለይኩም ሰላም ያለችው ገብቶሻል? እስኪ ድገሚ። Again the question.
ነው አልገባኝም።
እሺ።
እሺ ልድገም።
እስኪ ድገሚ።
በአጭሩ መጀመሪያ ልጁ ቤተሰብ አልፈቅድም ብለዋት እሱን ለማግባት ነበረ፣ ግን ዘራችን አንድ አይደለም ብለው ይሉታል ለልጁ ማለት ነው። ቤተሰቦቹን ይመልሳሉ። ከዛ እንደ አጋጣሚ እሷም ስደት እሱም ስደት ላይ ይገናኛሉ። ከዛ ቤተሰቡ አባትሽ ይሄንን ብሎኛል ብሎ እንደ አጋጣሚ ደግሞ እሱ ታክሲ ነበር፣ በእሱ ታክሲ ነው የተገናኙት ማለት ነው። እሱ በእሱ
ከዛ ያለ ኒካ ተገናኙ። خلاص ቤተሰብ አልፈቅድም ብሎ ያለ ኒካ ተገናኙ፣ ወለዱ ነው አይደለ? መጨረሻው።
15 ቀኗ ነው ካረገዘኝ ማለት ነው። የ15 ቀን ነው ገና። ከዛ እሷ አላስወርድም እና ኒካ ይታሰርልኝ አለች።
እሺ።
ቤተሰቦቿ ደግሞ አስወርጅ እሱ የኛ ዘር አይደለም አሏት። እሷ ኒካ ይታሰርልኝ አለች። እዚህ ላይ እንዴት ይታያል?
ኒካ አይታሰርም። ሴት ልጅ ካረገዘች በኋላ ኒካ ማሰር አይቻልም። እስክትወልድ ድረስ ጠብቆ ነው ያ ሰውዬ ኒካ ሊያስራት የሚችለው። ግልጽ ነው አይደለ? እስክትወልድ ድረስ ጠብቆ ከወለደች በኋላ ነው። ምክንያቱም በዚያ ሰዓት የዒዳ ጊዜ ላይ ነች። አላህ ስብሐነሁ ወተዓላ ቁርአን ላይ في سورة الطلاق ላይ ምን አለ? واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن وأولاة الأحمال أجلهن أن يضعن حملهن አለ። የእርግዝና ባለቤት የሆኑ ሴቶች፣ እርጉዝ የሆኑ ሴቶች ማለት ነው፣ የዒዳ ጊዜያቸውን የሚጨርሱት ልጁን ሲወልዱ ጊዜ ነው አለ። ከዚያ በኋላ ነው ማግባት የሚቻለው። ያ የደፈራትም ሰው ሆነ ሌላም ሰው ማግባት ከፈለገች በእርግዝና ላይ ፈጽሞ ማግባት አይቻልም። ያንን እርግዝናውን ከጨረሰችና ከወለደች በኋላ ነው ማግባት የሚቻለው።
እሺ፣ ልጁን ትውለደው خلاص።
ልጁን ማስወረድ አትችልም፣ አይቻልም። መውለድ አለባት። ማስወረድ አይቻልም። ሌላ ወንጀል እንደገና አትፈጽም። ያ የሰሩት ዝሙት ሆኖ ሳለ ጭራሽ እንደገና ልጁን ማስወረድ ደግሞ ሌላ ከባድ ወንጀል ነው። አላህ ስብሐነሁ ወተዓላ ቁርአን ላይ ምን ብሏል? ولا تقتلوا أولادكم من إملاق وفي سورة الإسراء ولا تقتلوا أولادكم خشية إملاق፣ ልጆቻቸውን አትግደሉ ብሏል። ልጅ ማስወረድን አላህ ልጅን መግደል ብሎ ነው የገለጸው። ሱብሓነላህ። ስለዚህ ሌላ ወንጀል እንደገና ድጋሚ አትሰራም። ልጅን ማስወረድ የሚባል ከባባድ ከሚባሉ ወንጀሎች ነው ይሄ ራሱ። ስለዚህ የመጀመሪያውን ለሰሩት ለዚያ ተውበት ያድርጉ። አሁንም እንዲሁ ሁለተኛውን እዚህ ላይ እንዳትወድቅ ትውለደው። ከላስ ልጁ በምን ወንጀሉ ነው የሚገደለው? እሺ።
ጨርሻለሁ። አመሰግናለሁ።
መርሐባ መርሐባ። እሺ ቀጣይ እናንተ ልጆች ማለት ነው። እዚህ አንድ ሰው ገብቶ የሆነ ጥያቄ ሲጠይቅ በተለይ እንዲህ አይነት ጥያቄ አንቺ ራስሽ ነሽ፣ አንቺ ራስሽ ነሽ ይላሉ። ወንጀል ውስጥ እየገባቸው ነው ወንድም እህቶች። እሺ አንቺ ነሽ ባላቸው ቁጥር እቺ ልጅ እዚያ ተግባር ላይ ከሌለች በጣም ከባድ ቅጥፈት ቀጠፋችሁባት ማለት ነው። በቀላል ነገር ነው ወንጀል ላይ የምትወድቁት። ስለዚህ ተው፣ እሺ አትበሉ፣ እንደሱ አትበሉ።
ባላያችሁት ነገር ላይ አትፍረዱ። እሺ።
እሺ፣ እኔ ጥያቄ የሆነች ልጅ ታማ group ተከፍቶ ብር አሰባስበን ማለት ነው ነየትኩኝ እዚያ group ላይ። ከዚያ የነየትኩትን ብር ሳላስተላልፍ ልጅቱ ወደ አኼራ ሄደች የሚባል አክባር ሰማሁኝ። ብሩን ለቤተሰቦቿ ላስተላልፍ ወይስ እንዴት ላድርግ?
ከፈለግሽ አስተላልፊ፣ ካልፈለግሽ ደግሞ ለምን አላስተላለፍሽም ተብለሽ አትጠየቂበትም። ይህ ንያ እንጂ የከፋራ ገንዘብ አይደለም። ነይተሽ የልጅቱ ሞተች ኸላስ። እንዳውም በመነየትሽ የሰጠሽ ያክል ተደርጎ ከአላህ ዘንድ ይጻፍልሻል አጅሩ። ግልጽ ነው። ያቺ ልጅቱ ሞተች፣ ግልጽ ነው። እዚህ የሚያስፈልጋት ለእርሷ ነበረ፣ እንዳትታከምበት ነይተሽ ነበር። ያንን መልካም ነገር በማሰብሽ ብቻ ከአላህ ዘንድ እንደሰራሽ ተደርጎ ይጻፍልሻል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ይህን አስመልክተው እንዲህ ብለዋል። መን ሀመ ቢሐሰነትን ፈለም ያዕመልሃ ከተበ ላሁ ለሁ ሐሰነተን ካሚላ። ወንድም እህቶች ልብ ብላችሁ ስሙ። ምድር ላይ የምንሰራቸው ማናቸውም መልካም ስራዎች ከአላህ ዘንድ ምንዳ ይጻፉልናል አይደል? ግልጽ ነው። ሶላት ሰገደ ይሄን ያክል፣ ጾም ሰራ ይሄን ያክል፣ እንትን ሰራ ይሄን ያክል። ምንዳ አያያዝ እንዴት ነው ከአምላክ ዘንድ ከአላህ ዘንድ ምንዳን የሚይዘው በምን መልኩ ነው የሚለውን በዚህ በሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ገልጸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ምንዳ አያያዝ ሲገልጹ ምን አሉ? ሀመ ቢሐሰነትን ፈለም ያዕመልሃ ከተበ ላሁ ለሁ ሐሰነተን ካሚላ አሉ። አንድን መልካም ስራ ልሰራ ብሎ አስቦ ሳይመቻችለት ቀርቶ ያልሰራ ሰው ልክ እንደሰራ ተደርጎ አንድ ሙሉ ምንዳ ይጻፍለታል አሉ። ሱብሓነላህ። ለምሳሌ ለዚች ለታመመች ልጅ ማሳከሚያ የሚሆን 1000 ብር እሰጣለሁኝ ብለሽ ነየትሽ። ልጅቱ በአጋጣሚ ሞተች። ያ የነየትሽው ብር ደግሞ በዚያ እሰጣለሁ ብለሽ ባሰብሽበት እንደሰጠሽ ተደርጎ ከአላህ ዘንድ ይጻፍልሻል። ግልጽ ነው አይደለም? ባትሰጭም እንኳን ማለት ነው። ምክንያቱም ልጅቱ እንዳትሰጫት ሞተች፣ ኸላስ የሚያስፈልገው ባለጉዳይ ሰው አልተገኘም በሰዓቱ። ግልጽ ነው አይደለም? ይህ ሙሉ እንደሰራሽ ተደርጎ ነው ከአላህ ዘንድ የሚጻፈው። የአላህ ስብሐነሁ ወተዓላን እዝነትና ትሩፋት በደንብ ወላሂ ላዚም ተረዱት። እዚህ ላይ ምንዳ አያያዙ አምላካችን አላህ ስብሐነሁ ወተዓላ በደንብ ልትረዱት የሚገባ ጉዳይ ነው። ከም እነሁ ያኒ ረሒም ወሸኩር ዐላ ዒባዲሂ ኢዛ ዐሚሉ ሸይአን የሲራን እነሁ ዩጃዚህም ቢፈድልን ከቢር ወአጅርን ዐዚም። መን ሀመ ቢሐሰነትን ፈለም ያዕመልሃ ከተበ ላሁ ለሁ ሐሰነተን ካሚላ አሉ። አንድን መልካም ስራ ለመስራት ብሎ አስቦ ሳይመቻችለት ቀርቶ ሳይሰራ የቀረ እንደሰራ ተደርጎ አንድ ሙሉ ምንዳ ይጻፍለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወመን ሀመ ቢሐሰነትን ፈዐሚለሃ ከተበ ላሁ ለሁ ዐሸረተ አጅዛ። ያኒ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድን መልካም ስራ ልሰራ ብሎ አስቦ ከሰራው ያንን 10 እጥፍ 10 ጊዜ እንደሰራ ተደርጎ ይጻፍለታል አሉ። ግልጽ ነው አይደለ? 10 ምንዳ ይጻፍለታል። ለምሳሌ 1000 ብር ሰደቃ ልሰጥ ለድሃዎች አልክ። ሂደህ ያንን ያሰብከውን 1000 ብር ለድሃ ሰደቃ ሰጠህ። ስንት ጊዜ እንደሰጠህ ተደርጎ ነው ከአላህ ዘንድ የሚጻፈው? 10 ጊዜ እንደሰጠህ ተደርጎ 1000 1000 1000 10,000 ሰጥቷል ተብሎ ነው የሚጻፈው። የአላህ ስብሐነ ወተዓላ ምንዳ አያያዝ። አንዲት ፍየል አርጄ ሰደቃ ሰጣለሁ አበላለሁ ለድሃዎች ብለህ ነይተህ ያችን አንዲት ፍየል አርደህ ሰደቃ ካበላ 10 ፍየሎችን አርዶ ሰደቃ አብልቷል ተብሎ ነው ምንዳ የሚጻፈው ከአላህ ዘንድ። እንዳውም አሉ ነቢያችን ሰለላሁ ዐለይሂ ወሰለም እስከ 700 እና ከዚያ በላይ እጥፍ ሊጻፍለት የሚችል ሰው አለ አሉ። በምን? እንደ እምነታቸው ደረጃ። የሰውየው እምነቱ እጅግ በጣም ጠንካራ ከሆነ ምንዳውም በዚያው ልክ ከ10 በላይ ይሆንለታል። ግልጽ ነው አይደለ? እንደየእምነቱ ምንዳው ይታጠፍለታል ማለት ነው። ነገር ግን አንድ መልካም ስራ የሰራ ሰው ያለምንም ቅናሽ እስከ 10 ድረስ ይጻፍለታል። ያ ማለት 9 8 ምናምን አይወርድም። ለዚህ ማስረጃ አለ ከቁርአን። አላህ ስብሐነሁ ወተዓላ ሱረቱል አንዓም ላይ ምን አለ? መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ አለ። አንዲትን መልካም ስራ ሰርቶ የመጣ ሰው የእርሷን አምሳያ 10 እጥፍ አለው አለ አላህ ስብሐነሁ ወተዓላ። እሺ፣ ይህ የመልካም ስራ አያያዝ ነው። እሺ ወንድሞች፣ አንድን መልካም ስራ ልሰራ ብሎ አስቦ ሳይመቻችለት ሳይሰራ የቀረ እንደሰራ ተደርጎ ይጻፍለታል። አንድን መልካም ስራ ልሰራ ብሎ ደግሞ ነይቶ አስቦ ከሰራው 10 እጥፍና ከዚያ በላይ እንደ እምነቱ ልክ ሊታጠፍለት ይችላል ሰውየው። ስለ መጥፎ ስራ አያያዝ ደግሞ ልምጣላችሁ። ቃለ ነቢ ሰለላሁ ዐለይሂ ወሰለም ወመን ሀመ ቢሰይአትን ፈለም ያዕመልሃ ከተበ ላሁ ለሁ ሐሰነተን ካሚላ። አንድን መጥፎ ስራ ልሰራ ብሎ አስቦ ከዚያም አላህን ፈርቶ ከተወ ያ ሰውዬ ያንን መጥፎ ስራ አላህ አንድ ሙሉ ምንዳ ይጽፍለታል አሉ። ሱብሓነላህ። ለምሳሌ ልሰርቅ ብለህ አሰብክ፣ የሆነ ሰው ማለት ነው።
ልክ ሄደህ ያ ነገር ተመቻችቶልህ ሳለ አላህን አስታወስክ። ነገ ከአላህ ፊት እጠይቅበታለሁ እኮ በመስረቄ ብለህ አላህን ፈርተህ ትውት ካደረክ አላህ ምን ያደርግልሃል? አንድ ሙሉ ምንዳ ይጽፍልሃል አጅር። ግልጽ ነው አይደለ? አላህ ስብሐነ ወተዓላ ረሒም። ምክንያቱም መጥፎ ነገር ከመስራትን ተቆጠብክ። መጥፎ ነገር ከመስራት በመቆጠብህ ሁሉ አጅር ታገኛለህ። ልክ መልካም ስራን እንደ ሰርተህ አጅር እንደምታገኘው ሁሉ ማለት ነው። ከዚያ በኋላ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ወመን ሀመ ቢሰይአትን ፈዐሚለሃ ከተበ ላሁ ዐለይሂ ሰይአተን ዋሂዳ አሉ። አንድን መጥፎ ስራ ልሰራ ብሎ አስቦ ደግሞ ከሰራው አንዲት ወንጀል ብቻ ነው የምትጻፍበት አሉ። አንድን መልካም ስራ እሰራለሁ ብለህ አስበህ ከሰራህ 10ና ከዚያ በላይ ይጻፍልሃል። አንድን መጥፎ ስራ ኃጢአትን እሰራለሁ ብሎ አስቦ ከሰራ አንድ ኃጢአት ብቻ ነው ግን የሚጻፍበት አሉ። ይህንን አላህ ስብሐነሁ ወተዓላ ቁርአን ላይ ፊ ሱረት አልአንዓም ላይ አጽድቋል። ምን አለ? ወመን ጃአ ቢሰይአቲ ፈላ ዩጅዛ ኢላ ሚስለሃ አለ። አንዲትን ኃጢአት ይዞ የመጣ ሰው፣ አንዲትን ኃጢአት የሰራ ሰው የእርሷን አምሳያ እንጂ ከእርሷ በላይ አይጻፍበትም፣ ከእርሷ በላይ አይመነዳም በፍጹም አለ። ይህ ረሕመቱላሂ ስብሓነሁ ወተዓላ ዐላ ዒባዲሂ፣ የአላህ ስብሓነሁ ወተዓላ እዝነት በባሮቹ ላይ ምን ያክል እንደሆነ የሚያሳይ ነው። አላህ ምንዳን ሲይዝ የሚገርማችሁ መጥፎ ስራን ራሱ ቀጥታ ወዲያው አይደለም የሚያዘው። መልካም ስራችንን እና መጥፎ ስራችንን የሚመዘግቡ መላእክቶች አሉ። መልካም ስራችንን እንዲመዘግብ የታዘዘው መልአክ ወዲያው መልካም ስራ ስንሰራ እንዲጽፍ ታዟል። ግልጽ ነው አይደለም? ሶላት ሰገድክ ለምሳሌ፣ ሰግደህ እንደጨረስክ ዛሬ ሁሴን ዙሁርን ሶላት ሰግዷል። ግልጽ ነው አይደለም? 10 ጊዜ እንደሰገደ ተደርጎ ጻፉለት። ግልጽ ነው። በዚህ መሰረት እና ከዚያም በላይ እንዲሁም መጥፎ ስራ የሚመዘግበውስ መልአክ ወዲያው እንዲጽፍ አልታዘዘም። የሚገርማችሁ ግልጽ ነው አይደለ? ወዲያው እንዲጽፍ አልታዘዘም። አንዝር ዐብዲ ለዐለሁ የቱብ ይላል አምላክ አላህ ስብሐነሁ ወተዓላ። ባሪያዬ ኃጢአት ከሰራ ወዲያው እንዳትጽፍበት፣ ምናልባት እኔን አስታውሶ ሊቶብት ይችላልና፣ ወደ እኔ ሊጸጸት ይችላልና እንዳትጽፍ ቶሎ ጠብቀው እስኪቶብት ድረስ ይለዋል። ወዲያው አይጽፍም ያ መልአክ። ይህ የአላህ ስብሐነሁ ወተዓላ እዝነት። ሙስሊም ባሪያዬ ኃጢአት ከሰራ ወዲያው እንዳትጽፍበት፣ ሊመለስ ይችላል፣ እኔን ያምናልና፣ በእኔ እኔን ያውቃልና። ለዚያም ነው አምላክ አላህ ብዙ ቦታ ሲገልጽልን ምን ይላል? የእኔ ትክክለኛ ባሪያዎች ኃጢአትን በሰሩ ጊዜ በዚያው አይዘወትሩም፣ ወዲያው እኔን ምህረት ይማጸኑኛል አለ። ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩ ላህ ፈስተግፈሩ ሊዙኑቢሂም አለ። የጀነት ሰዎችን ባህሪ ሲገልጽ ምን አለ? ሱራ አልዕምራን ላይ ወለዚነ ኢዛ ፈዐሉ ፋሒሻ፣ እነዚያ ናቸው አጸያፊ ተግባራትን በፈጸሙና በሰሩ ጊዜ፣ አው ዘለሙ አንፉሰሁም፣ ወይንም በኃጢአት ነፍሳቸውን በበደሉ ጊዜ፣ ዘከሩ ላህ፣ ወዲያው አላህን ያስታውሳሉ አለ። ፈስተግፈሩ ሊዙኑቢሂም፣ ለኃጢአታቸውን ምህረትን ይማጸናሉ አለ። ይህ ነው የሙስሊም መገለጫ፣ ግልጽ ነው አይደለም? ከዚያ በኋላ ሰውየው ሳይቶብት ከቀረ ከቆየ ከዚያ መላእክቱ እንደገና ጻፍ ይባላል፣ ይጽፋል። ስንት ነው ግን የሚጽፈው? አንዲት ኃጢአት ብቻ ነው የሚጽፈው። ያኛው መልካም ስራ ስትሰራ የሚጽፈው መልአክስ አንድን ስራ በሰራህ ቁጥር 10 እጥፍ አድርጎ ይጽፋል። እንደ እምነትህ ደረጃ አላህ ስብሐነሁ ወተዓላ የወሰነልህን ያክል እስከ 700 ምናምን እጥፍ ድረስ የሚያዝለት አለ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም በአንድ መልካም ስራ። በዚህ መልክ ነው አምላክ አላህ ስብሐነሁ ወተዓላ ምንዳችንን የሚጽፍልን፣ የስራዎቻችንን ምንዳ። ግልጽ ነው አይደለም? ከዚያ ይሄንን መቼ ነው የምናገኘው? የውመል ቂያማ። ወተቁ የውመን ቱርጀዑነ ፊህ ኢለላህ አለ። ሱመ ትወፋ ኩሉ ነፍሲን ማ ከሰበት ወሁም ላ ዩዝለሙን አለ። ያችን ወደ እኔ የምትመለሱባትን ቀን ተጠንቀቋት፣ ፍሯት አለ አምላካችን አላህ። ሱመ ትወፋ ኩሉ ነፍሲን ማ ከሰበት፣ ከዚያም ሁሏም ነፍስ ምድር ላይ ስትሰራው በነበረው ስራ ሙሉ ተደርጎ ምንዳዋ ይሰጣታል፣ አትበደልም፣ አይቀነስባትም። መልካም ስራዋ ከሰራችው በላይም ኃጢአቷ አይጻፍባትም በፍጹም። አላህ ስብሐነሁ ወተዓላ ፍትሃዊ ነውና፣ ወማ ረቡከ ቢዘላሚን ሊልዓቢድ፣ እኔ አምላክህ አላህ ፍጥረታቶችን ባሪያዎችን የምበድል አይደለሁም ይላል። እሺ ሐሎ።
እሺ ጨርሻለሁ። ጀዛከላሁ ኸይር፣ አላህ ይስጥልኝ።
አሚን።
በዚህ አጋጣሚ ግን follow ብትመልስ አሪፍ ነው። አንዳንድ ጥያቄ ካለኝ በ message እንድትጽፍ።
ወላሂ በይ።
በጣም ይህን ጥያቄ ለመጠየቅ ብዙ ጊዜ ጠብቄ ነበር።
ግርም። እሺ tap ማለት ምን ማለት ነው ትላለች እህታችን comment ላይ። Tap ማለት ታ ስትይ የሆነ ከብቶችን ለማባረር ምናምን ድሮ እርሻ ምናምን እንዲህ ስንጠብቅ የምንጠቀማት የሆነች ቃል ነች። ግልጽ ነው። ታ የሆነ ሳብ ታድርጊዋለች መድ።
اللازم الكلمي الحرفي المثقل حرف ነች፣ አንድ ፊደል ነች። مد لازم الحرفي المثقل ስድስት ሐረካ መሳብ አለበት። ታ በግ ከሆነች ደግሞ ባ፣ ፍየል ከሆነች ደግሞ ሚ። ፊደል ላለማባከን ብለው አባቶቻችን አያቶቻችን ሲጠቀሟቸው የነበሩ ድምጻቸው እንዳይደክም ምናምን አንዳንድ የፊደላቶች እንትን ናቸው። እንስሳቶችን ለመጥሪያ፣ ለማባረሪያ፣ ለመንጃ ምናምን። እሺ። وكان الله بما تعملون خبيرا. الرجال قوامون على النساء بما فضل الله بعضهم على وبما أنفقوا من أموالهم فالصالحات قانتات حافظات للغيب بما حفظ الله واللاتي تخافون نشوزهن فعظوهن. Earphone አልቀር። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ? ሰላም ነህ?
አለ አልሐምዱሊላህ።
እንዴት ነህ? ሰላም ነህ?
ደህና ነኝ። አንተ እንዴት ነህ?
ሱብሂን ለምሳሌ አለሁ ከእኔ ጋር አልሐምዱሊላህ ሰላም ነኝ። ሱብሂ እንቅልፍ አሞኝቶን ከሰግዶ ታለፈ ስናመስገን እንችላለን። መጀመሪያ
አዎ፣ ይቻላል። ሳታውቁ ከሆነ ያለፈባቸው ችግር የለም። ወዲያው ተንሳና ስገድ። አውቆ ያሳለፈ ሰው ነው የማይሰግደው። አውቆ ሆን ብሎ የአዛን ድምፅ እየሰማ ወቅቱ እስኪወጣ ድረስ ዝም ያለ ሰው የዛኔ እንትን ይላል። ይህ ሰውዬ ቀዷ አያወጣም።
አልተሰማኝም።
እሺ፣ ሳታስበው ከሆነ በእንቅልፍ ምክንያት ያለፈብህ በተነሳ ሰዓት ስገድ። እሺ ወንድማችን፣ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሲናገሩ ምን ብለዋል? መን ነሲየ ሶላትን ሶላትን የረሳ ሰው ወይም በእንቅልፍ ያለፈበት ሰው ወዲያው ባስታወሰ ጊዜ ከእንቅልፉ በነሳ ጊዜ፣ ስለዚህ ከእንቅልፍ እንደተነሳ ስገድ። አውቆ ያሳለፈ ሰው ሰማ ቆይ አንዴ እሰግዳለሁ እያለ ፀሐይ እስኪወጣ ድረስ ያሳለፈ ሰው የሰውዬ ቀዷ ማውጣት አይችልም። ሳያውቅ እንደ አጋጣሚ በእንቅልፍ ያለፈበት ሰው ወዲያው በተነሳ ሰዓት ቆሞ ይስገድ ይቻላል።
ያኔ ሱና መጀመሪያ ሰግደን ፈርዱን በኋላ መስገድ እንችላለን ማለት ነው።
ይቻላል፣ ችግር የለውም። ወዲያው ሱና አጠር አድርጎ ገብቶኛል። ሱናን አጠር አድርጎ ሰግዶ ከዛ ዋጅቡን ይስገድ ይቻላል። كما أفتى بذلك الشيخ عبد العزيز بن باز። እሺ ወንድማችን።
አንድ ጓደኛዬ ደግሞ ወላሂ ለአዚም ወላሂ ለአዚም አንቺ ልፍታ እፈታሻለሁ ተስልክ እንዳትወጪ ብሏት ሚስቱን፣ ከዛ በኋላ ቃዩን ብላ ዝግት አድርጋበት ወጣች። እንዴት ነው ኒካው ይወርዳል?
እፈታሻለሁ ከሆነ ያለው አሰበ እንጂ አልወሰነም።
ከአንቺ ጋር በቅቶኛል፣ ወላሂ ለአዚም ወላሂ ለአዚም በቅቶኛል፣ አልፈልግሽም፣ ለፍታሽ አባትሽ ጋር ደውል ነው ያለው።
እኮ ከወጣሽ ፈትቼሻለሁ ከሆነ ያለው ኒካ ወርዷል። እፈታሻለሁ ከሆነ ያለው ገና ያልተወሰነ ነገር ነው። አሰበ እንጂ አልወሰነም። ስለዚህ በዚህ ኒካው አይወርድም። እሺ።
ጠይብ እሺ፣ ፍስ ጀዛከላሁም ኸይር።
መርሐባ። وقالوا يا أيها الذي نزل عليه الذكر إنك لمجنون لو ما تأتينا بالملائكة إن كنت من الصادقين. ما ننزل الملائكة إلا بالحق وما كانوا إذا منظرين. እሺ ወንድማችን።
ወዱ እያደረግን ለምሳሌ ተጉመጥምጠን ሶስት ጊዜ በአፍንጫችንን ሶስት ጊዜ አድርገን ፊታችንን ለምሳሌ ሁለት ጊዜ ታጥበን ወደ እጃችን ብንገባ ትዝ ቢለንሳ?
የለውም። ከአንድ በላይ ማጠብ ሱና ነው፣ ዋጅቡ ነው። ነገር ግን አንዱን አንድ ጊዜ፣ አንዱን ሁለት ጊዜ፣ አንዱን ሶስት ጊዜ ይህ የተጠላ ነው። ችግር የለውም። እሺ፣ ችግር የለውም። ካደረጋቸው እኩል እኩል ማጠብ፣ አንዳንዴ ማድረግ ከጀመርክ በአንድ መጨረስ፣ ሁለት ሁለት ከሆነ በሁለት ሁለት መጨረስ፣ ሶስት ሶስት ከሆነ በሶስት ሶስት መጨረስ። ነገር ግን አንድ ጊዜ አጥበህ ሌላኛውን እንደገና እያጠብክ እያለ ትዝ ቢልህ አንድ ጊዜ እንዳጠብክ ወደ ችግር የለውም። ቀጥል በዚህ። እሺ፣ ሴት ልጅ ሶላተል ጀናዛ መስገድ ትችላለች ወይ? አዎ ትችላለች። ወአለይኩም ሰላም። ትችላለች። ሴት ልጅ ሶላተል ጀናዛ መስገድ ትችላለች። እሺ፣ ወአለይኩም ሰላም።
እህታችን ሚስተር እስልምና የመጣው በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ነው እና በአረበኛ መልስልኝ እየሰማህ ነው ብላቸው።
መልካም። الإسلام دين الله عز وجل اختاره الله سبحانه وتعالى لبني آدم منذ آدم عليه السلام إلى النبي عليه الصلاة والسلام. الله جل وعلا قال في سورة المائدة: ورضيت لكم الإسلام دينا. وقال عز وجل في سورة آل عمران: إن الدين عند الله الإسلام. الله جل وعلا أخبرنا في قرآنه في كتابه العظيم الذي لا يأتيه الباطل من بين يديه ولا من خلفه، بل هو تنزيل من حكيم حميد. أخبرنا بأنه يعني ما يقبل غير دين الإسلام. قال عز وجل في سورة آل عمران: ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين، أي سيكون مصيره إلى النار وإلى العقاب وإلى جهنم الذي يتبع غير دين الإسلام. والله عز وجل أرسل جميع الأنبياء والمرسلين ليعلموا للبشرية هذا الدين العظيم وهو الإسلام. فإبراهيم عليه السلام أبو الأنبياء والمرسلين وكان مسلما. قال عز وجل عنه: ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما. إبراهيم عليه السلام كان يعني نبيا قبل بعثة النبي عليه الصلاة والسلام بسنوات. فالقول بأن الإسلام بدأه النبي محمد صلى الله عليه وسلم هذا قول باطل بدليل هذه الآية، لأن إبراهيم عليه السلام كان نبيا مسلما قبل مبعث النبي عليه الصلاة والسلام. وإبراهيم عليه السلام هو أبو الأنبياء، وسمى المؤمنين في ذلك الزمان بالمسلمين. قال عز وجل عنه في سورة الحج، في آخر سورة الآية التي توجد في سورة الحج: وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم، يعني دين أبيكم إبراهيم وطريقة أبيكم إبراهيم. ماذا قال بعد؟ هو سماكم المسلمين، أي أن إبراهيم عليه السلام سماكم بالمسلمين. وقبله نوح عليه السلام كان مسلما. قال عز وجل عن نوح عليه السلام: وأمرت أن أكون من المسلمين، أي أن نوحا عليه السلام أرسله الله تبارك وتعالى نبيا ورسولا إلى قومه بأن يدعو إلى الإسلام ويتبع الإسلام هو بنفسه أيضا. ومن جاء بعده من الأنبياء كلهم كانوا مسلمين. وموسى عليه السلام كان مسلما. قال موسى عليه السلام لقومه في سورة يونس: وقال موسى لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين. أن موسى عليه السلام علم قومه بأن الرب هو الله سبحانه وتعالى وأن الدين الصحيح هو الإسلام، لذلك أمرهم أن يتبعوا دين الإسلام. ومن جاء بعده من الأنبياء والمرسلين هذا هو. والحواريين الذين كانوا من أتباع عيسى عليه السلام كانوا مسلمين، وهذا يدل على أنهم تعلموا الدين الإسلامي من عيسى عليه السلام، وعيسى عليه السلام نبي من الأنبياء وهو كان مسلما أيضا. قال عز وجل عنهم في سورة المائدة: وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون. عرفت؟ أنهم كانوا مسلمين يعني. وقال عز وجل عنهم في سورة آل عمران، يعني الحواريين الذين تعلموا على يد عيسى عليه السلام: فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأننا مسلمون. شوف ماذا قالت الحواريون بعيسى عليه السلام واشهد بأننا مسلمون. من وين تعلموا هذا الدين الإسلامي؟ من عيسى عليه السلام. وهذا يدل أن عيسى عليه السلام كان مسلما. وقبله أمه كذلك مريم عليه السلام كانت مستقيمة على دين الله عز وجل. قالت الملائكة لمريم عليها السلام: إذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين يا مريم اقنتي لربك واسجدي واركعي مع الراكعين. كانت تسجد وتعبد لله وتعبد الله سبحانه وتعالى ولا تسجد إلا لله سبحانه وتعالى. Okay، كانت مستقيمة على دين الله عز وجل. قال عز وجل عنها وهو يشهد لها يعني في كتابه العظيم في القرآن الكريم في أواخر سورة التحريم: ومريم ابنة عمران التي أحصنت فرجها فنفخنا فيها من روحنا وصدقت بكلمات ربها وكتبه. شوف، وكانت من القانتين، أي كانت مستقيمة على دين الله عز وجل، ودين الله عز وجل هو الإسلام. Okay، ويفهم من كل هذه الكلمات التي طرحتها عليكم الآن أن الأنبياء كلهم كانوا مسلمين، ولذلك قال النبي عليه الصلاة والسلام: الأنبياء دينهم واحد وهو الإسلام. يلا، وسئل النبي صلى الله عليه وسلم عن أبي البشر آدم عليه السلام، فقيل له: يا رسول الله، هل كان آدم نبيا؟ فقال عليه الصلاة والسلام: نعم، كان نبيا من الأنبياء الذين أرسلهم الله بالدين الإسلامي. እሺ።
ጀዛከላህ ኸይረን። የራሴ ጥያቄ ደግሞ ሱረቱ ታህሪም ያለውን ከ1 አያ እስከ 3 ያለውን አያ አብራራል።
ረጅም ነው። ጥያቄ ካለሽ ጠይቂ ልመልስልሽ። ይህን ተርጉምልኝ፣ ይህን።
እሺ ጨርሻለሁ። ጀዛከላህ ኸይር።
አቡ ሀሰና ከስንት ሰዓት ነው የሚጀምረው እሱ?
ተፍሲር ምናምን እንቀራለን። እሺ ይሄን ኪታብ ቅራለኝ፣ ይሄን ኪታብ ቅራለኝ፣ ረጅም ሊሆን ይችላል። ቦታቸው አለ አይደለ? ያንን አንድ ፕሮግራም እንይዝና የቂራት ፕሮግራም እንቀራለን። ኢንሻአላህ ጥያቄ ካላችሁ አጠር አጠር ተደርጎ የሚመልስላችሁ።
አቡ ሀሰና ከስንት ሰዓት ነው የሚጀምረው እሱ?
አዱሃ ረፋዱ ላይ ቢያንስ በኢትዮጵያ ሰዓት አቆጣጠር ፀሐይዋ በቃ ወጥታ ከፍ ስትል ጊዜ እዛ ስገድ። ቢያንስ በኢትዮጵያ 4 ሰዓት 5 ሰዓት አካባቢ ላይ በዚያ ሰዓት ስገድ።
ጠይብ እሺ፣ ጀዛከላኩም ኸይር ጨርሻለሁ።
መርሐባ መርሐባ። بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث. نعم يا جماعة. እሺ follow አድርጉኝ እህቶቼ ይላል። አድርጓቸው። መልካም ነገር የሚያስተላልፍ ከሆነ አበረታቷቸው። ኪን ኪን ሚን ሚን የምትል ከሆነች እንዳታደርጓት follow፣ ለመዳነስ ምናምን ዲያንስ ለመደለቅ። ያ ሰላም ያ ሰላም ያ ሰላም። በሉ ደህና ደሩ። እሺ ደህና ደሩ ወንድመቶች። ሸሃዳ አለ።
እሺ፣ ሻሃዳ መያዝ የሚፈልግ ሰው ብቻ ይግባ። እሺ፣